ሰላም የአባይ ሚዲያ ተከታታዮች፣ እንደምን ቆይታችኋል? አዲስ መረጃ ይዘንላችሁ ቀርበናል። ብፁዕ ወቅዱስ አቡነ ማትያስ በአሁኑ ወቅት በጠቅላይ ሚኒስትሩ በተደረገላቸው ጥሪ መሰረት በጠቅላይ ሚኒስትሩ ጽሕፈት ቤት ከጠቅላይ ሚኒስትሩ ጋር እየተወያዩ ይገኛሉ። በትናንትናው ዕለት ቋሚ ሲኖዶሱ በአስቸኳይ ስብሰባው በወሰነው ውሳኔ መሰረት ሐሙስ የቅዱስ ሲኖዶስ ምልዓተ ጉባኤ አስቸኳይ ስብሰባ እንደሚያደርግም ለማወቅ ተችሏል። ለዚህም በመላው ዓለም የሚገኙ ሊቃነ ጳጳሳት ወደ አዲስ አበባ እየገቡ እንደሆነም ታውቋል። ሰላም የአባይ ሚዲያ ተከታታዮች፣ እንደምን ቆይታችኋል? ከዚህም ከዚያም የተሰኘውን መርሃ ግብራችንን ይዘንላችሁ ቀርበናል። ለዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ሰሞንኛ ጉዳይ ላይ ሙሐዘ ጥበባት ዳንኤል ክብረት የጻፈውን ጽሑፍ እንደሚከተለው እናቀርብላችኋለን። አብራችሁን ቆዩ። የኦሮሚያ ቤተ ክህነት ለትክክለኛ ጥያቄ የተሳሳተ መልስ ይሰኛል ጽሑፉም። ከሰሞኑ የኦሮሚያን ቤተ ክህነት የማቋቋም ነገር ገፋ ብሎ እየመጣ ነው። ነገሩን ያነሱት አባቶችና ምዕመናን መነሻው ቅንዓተ ቤተ ክርስቲያን ነው። በኦሮሚያ አካባቢ የቤተ ክርስቲያን አገልግሎት እየተዳከመ መምጣቱ አሳስቧቸው እኛ ልጆቿ እያለንማ እንዲህ አይደረግም ብለው የተነሱ ቆራጥ ምዕመናንና አባቶች ናቸው። ያነሷቸው ችግሮችም በአካባቢው የሚታዩ ችግሮች ናቸው። መፍትሄም የግድ ያስፈልጋቸዋል። በአንድ በኩል የምዕመናኑ ተገቢ ጥያቄ አለ። በሌላ በኩል ደግሞ ተገቢውን ጥያቄ ለፖለቲካ ዓላማ ለመጠቀም የሚፈልጉ ኃይል አለ። ለዚህ ማሳያዎቹ የሚሰጡት መግለጫዎች ናቸው። ከሰሞኑ የሚሰጡት መግለጫዎች ሶስት መሰረታዊ ስህተቶች ይታዩባቸዋል። የመጀመሪያው በቤተ ክርስቲያን ላይ የተጋረጡትን ፈተናዎች ሁሉ ሰብስበው ለአንድ አካባቢ መስጠታቸው ነው። ሁለተኛው ከዚህ በፊት ለነበሩ ጥረቶች ምንም እውቅና ባለመስጠት ችግሩን ይሁነኝ ተብሎ የተተወ ማስመሰላቸው ነው። ሶስተኛው ለችግሩ የሰጡት መፍትሄ ችግሩን የማይፈታ መሆኑ ነው። በኦሮሚያ አካባቢ የቤተ ክርስቲያን አገልግሎት ተዳክሟል፣ የካህናት እጥረት አለ፣ በኦሮምኛ ቋንቋ የሚቀድስና የሚያስተምር አገልጋይ በበቂ ሁኔታ አይገኝም፣ የአስተዳደር ችግር አለ በሚል የሚነሳው ቅሬታ ትክክለኛ ነው። ነገር ግን ይህ ችግር በኦሮሚያ አካባቢ ብቻ የሚስተዋል አይደለም። በሁሉም የአገሪቱ አካባቢዎች የተከሰተ ችግር ነው። የሚለያየው የችግሩ መጠን ብቻ ነው። በአማራውና በትግራይ ክልልም በገጠሩ አገልጋዮች እጥረት አለ። በተለይም ሕዝቡ በሚገባው ቋንቋ የሚያገለግል ካህን እጥረት አለ። ያ ባይሆን ኖሮ የተሻለ አገልጋይ አለ ከሚባልበት አካባቢ ወደ እነዚህ ቦታዎች ሰባኪያን እየተጋበዙ መሄድ ባላስፈለጋቸው ነበረ። እንዲያውም በአዲስ አበባና በዋና ዋና ከተሞች የሚገኙ ታላላቅ አብያተ ክርስቲያናት አገልጋዮችን ስለሚስቡ በድንኳን ሰፊ አገልጋዮች ነው የሚገለገሉት፣ የራሳቸውን መሬት እያረሱ በሚያገለግሉ። በአማርኛና በትግርኛ ቋንቋ የሚደርስባቸው የትግራይና የአማራ ክልል አጥቢያዎች ከ25% አይበልጡም። የቅዳሴያቸው ቋንቋ ግዕዝ ነው። የቤተ ክህነት አስተዳደራዊ ችግርም በእነዚህ አካባቢዎች ቢብስ እንጂ የሚሻል አይደለም። ለዚህም ጠቅላይ ቤተ ክህነቱን የሚያባትቱትን የቅሬታ ፋይሎች መመልከቱ ብቻ በቂ ነው። በኦሮሚያና በሌሎች አካባቢዎች ያሉ አንዳንድ ወገኖች በሰሜን ያሉ ኦርቶዶክሳውያን ሁሉ በቋንቋቸው የሚገለገሉ ይመስላቸዋል። ምዕመኑ በእምነት ተቀብሎት ስለሚኖር እንጂ አብዛኛው አገልግሎት የሚሰጠው በግዕዝ ነው። ያ ማለት ደግሞ በኦሮሚያም፣ በደቡብም፣ በአፋርም፣ በጋምቤላም፣ በሶማሊያም እንደሚደረገው ነው። ይህንን አይነቱን ጉዳይ ነው ይብዛም ይነስም በሁሉም አካባቢዎች ያለውን ችግር ለአንድ አካባቢ ብቻ አንስጠው የምንለው። ችግሩ የጠቅላላዋ ቤተ ክርስቲያን ፈተና በመሆኑ በጋራ ሆነን የጋራ ፈተናችንን እንለፈው። አብዛኞቹ ለአገልግሎት የሚውሉት ቅዱሳት መጻሕፍት ወደ አማርኛ ከተተረጎሙ ከ50 ዓመት በላይ አይሆናቸውም። ብዙዎቹም ታትመው የተሰራጩት በብፁዕ ወቅዱስ አቡነ ጳውሎስ ዘመን ነው። በዚሁ በእኛው ትውልድ ዘመን ማለት ነው። ራቅ ያለውን የአማርኛ ትርጉም ስራ ብንቆጥር እንኳን ከ100 ዓመት አይዘልም። በራስ ተፈሪ ዘመን የተጀመረውን ከያዝን እነዚያ መጻሕፍት በስፋት ታትመው ለሕዝቡ ተዳርሰው ካህናትና ሕዝቡ ለምዷቸው ለአገልግሎት እስኪውሉ ዘመናትን ፈጅተዋል። አማርኛም የተመረጠው በወቅቱ በነበረው አገራዊ መግባቢያነቱ እንጂ እንደ ዛሬው የአንድ ወገን ቋንቋ ተደርጎ አልነበረም። የቤተ ክርስቲያን የጸሎት ቋንቋ ዛሬ የማንም ብሔር ያልሆነው ግዕዝ ነው። ሌሎች ቋንቋዎች ሁሉ ለእርሷ እኩል ናቸው።
ቤተ ክርስቲያን በአማርኛ ማስተማርና ማገልገል የጀመረችው በቅርቡ ነው። በሌሎች ቋንቋዎች በሚገባ ያልሄደችውም ስለማትፈልግ አልነበረም፣ ፈተናው አላሰራ ብሏት እንጂ። ለዚህ ደግሞ ትልቁ ፈተና ቤተ ክርስቲያኒቱ ፋታ አለማግኘቷ ነው። ከግራኝ አህመድ ጦርነት በኋላ ዘመነ መሳፍንት መጣ። ከዚያም የደርቡሽና የእንግሊዝ ጦርነት ተከሰተ። ከአጼ ምኒልክ እስከ አጼ ኃይለሥላሴ በተገኘው አንጻራዊ ሰላም ነው ከግዕዝ ወደ አማርኛ ለመሻገር የተሞከረው። ያ ዘመን ቢቀጥል ኖሮ ወደ ሌሎች ቋንቋዎችም ቀድሞ ለመሻገር ይቻል ነበረ። አልሆነም እንጂ። በመጀመሪያ የጣሊያን ወረራ ተከሰተ። ቀጥሎም አብዮት ፈነዳ። ይኸው እስከ ዛሬ ቤተ ክህነቱ እንዳነከሰ ነው። ይህንን ማነሳው ራሱ አማርኛም ለቤተ ክርስቲያን አገልግሎት ሲውል ልጅ መሆኑን ለማሳየት ነው። ያንን ያህል ቀድሞ የሄደ ተጉዞ የነጎደ አይደለም። እንዲያውም ከግዕዝ ወደ አማርኛ ከተደረገው ሽግግር ይልቅ ወደ ኦሮምኛ የተደረገው ሽግግር አጭር ጊዜ ብቻ ፈጅቷል። በአማርኛ የቤተ ክርስቲያን መጻሕፍትን ለማግኘት አንድ ምዕተ ዓመት ሲፈጅ በኦሮምኛ ከ50 በላይ መጻሕፍትን ለማግኘት ከ25 ዓመት በላይ አልፈጀም። ከቤተ ክርስቲያን ዋናዎቹ የጸሎት መጻሕፍት አንዱ ግብረ ሕማማት ወደ አማርኛ የተተረጎመው በ1990ዎቹ መጨረሻ ነው። ስንክሳር ወደ አማርኛ የተተረጎመው በ1990ዎቹ መጀመሪያ ነው። እውነታው እንደሚባለው አይደለም። እንዴት እንደሆነ ቀጥሎ እናያለን። ቤተ ክርስቲያን በልዩ ልዩ ቋንቋዎች አገልግሎቷን መስጠት እንዳለባት የሚነግሯት ቅዱሳት መጻሕፍቷ ናቸው። ቤተ ክርስቲያን በበዓለ 50 ስትመሰረት የተሰጣት አንዱ ጸጋ የቋንቋዎች ጸጋ ነው። ቅዱስ አትናቴዎስ ፍሬምናጦስን ለኢትዮጵያ ጳጳስ ሲያደርገው ምክንያቱ የሕዝቡን ቋንቋ ባህልና ታሪክ ታውቃለህ የሚል ነው። ከነሱ በኋላ የመጡት ዘጠኙ ቅዱሳንም በመጀመሪያ በአክሱም በቤተ ቀጢን፣ ቀጥሎም የሕዝቡን ባህልና ቋንቋ ነው ያጠኑት። እነ አቡነ ተክለ ሃይማኖት፣ እነ አቡነ ኤዎስጣቴዎስ፣ እነ አቡነ ገብረ መንፈስ ቅዱስ መላ ኢትዮጵያን ሲያስተምሩ የጎበኟቸው ሕዝቦች አንድ አይነት ቋንቋ የሚናገሩ እንዳልነበሩ ገድሎቻቸው ይናገራሉ። ሁሉንም በየቋንቋቸው ነው ያስተማሩት። የአቡነ ተክለ ሃይማኖት ደቀ መዛሙርት በልዩ ልዩ ቋንቋዎች ማስተማራቸውን ገድሎቻቸው ምስክሮች ናቸው። በአምሃራ፣ በትግራይ፣ በዳሞት፣ በጋፋት፣ በአርጎባ፣ በጉራጌ፣ በሲዳማ፣ በጋሞ፣ በሃዲያ፣ በኦሮሞ፣ በሶማሌ፣ በጉሙዝ፣ በወላይታ ወዘተ አካባቢዎች አስተምሯል። አማርኛ ወይም ግዕዝ በእነዚህ አካባቢዎች ሁሉ የሚነገር አልነበረም። ታዲያ በየሀገሩ ቋንቋ ካልሆነ በምን ያስተምራሉ? እኔ ባለኝ መረጃ በኦሮምኛ ቋንቋ በማስተማር ቀደምቶቹ አቡነ ቆስጦስ ዘመሃግልና አቡነ አኖሪዎስ ናቸው። በአቡነ ቆስጦስ ገድል ውስጥ አቡነ ቆስጦስ ያስተማሯቸው የተለያዩ የኦሮሞ ጎሳዎች ተጠቅሰዋል። ያስተማሩባቸው ቦታዎች ሲጠቀስ አንዳንዶቹ የኦሮምኛ ስም ያላቸው ናቸው። እነዚህን ሕዝቦች ያስተማሯቸው በቋንቋቸው ነው። ገድለ አቡነ ቆስጦስ በአንድ ቦታ ላይ
ዘሃለወት ደብር ወበል ስማ ሰገሌ፣ ሰገሌ የምትባል ደብር ነበረች
ይላል። በሌላም ቦታ
ደብረ ሰገሌ
ይላታል። ሰገሌ ኦሮምኛ ነው፣ ድምፅ ማለት ነው።
ግበር ሎቱ ለገላውዴዎስ መልዕልተ የይ ወለቴዎድሮስ ላዕለ ደብረ መንዲዳ። ለገላውዴዎስ በየይ ተራራ ላይ ቤተ መቅደስ ሥራ፣ ለቴዎድሮስ ደግሞ በመንዲዳ ተራራ ላይ ይላል።
በገጽ 119 እስከ 139። መንዲዳ ኦሮምኛ ነው፣ የዱር ቤት እንደማለት ነው። ዛሬ ከደብረ ብርሃን ከተማ ወደ ጅሩ በሚወስደው መንገድ መንዲዳ የምትባል ከተማ አለች።
ወለፊቅጦርኒ በሀገረ ለሚ ዘትሰመይ ደብረ ዲባናው፣ ፊቅጦርንም ደብረ ዲባናው በምትባል በለሚ ሀገር።
ለሚ በኦሮምኛ ዜጋ ማለት ነው።
ወይብሉ ርእዩ ሰብአ ገላን ወየይ፣
የገላንና የየይ ሰዎችን ተመለከቱ አሉ በገጽ 121 ላይ። ገላን የኦሮሞ ጎሳ ስም ነው።
ወአጥመቆሙ በህየ ሰብአ የይ ወመሃግል ወገላን ወሰብአ ጋሞ ወወላሶ ወቀጨማ። የየይን የመሃግልንና የገላንን የጋሞን የወላሶ ወይም ወሊሶና የቀጨማን ሰዎች አጠመቃቸው። ገጽ 137።
ወላሶ ወይም ወሊሶ ዛሬ በስሙ ከተማ የተመሰረተለት የኦሮሞ ማህበረሰብ ስም ነው። እነዚህ ሰዎች በሸዋ ከወግዳ አጠገብ የነበሩ ናቸው።
እነዚህን ሁሉ አቡነ ቀውስጦስ አስተምረዋል። በግራኝ ጊዜ ነው ብዙ ነገር የጠፋው። አቡነ አኖሪዮስም በባሌ አካባቢ ሲያስተምሩ ኦሮምኛን ይጠቀሙ እንደነበር መዛግብቱ ይናገራሉ። የተዳከመው ደግሞ በሁሉም አካባቢ ነው። በኋላ ዘመን ይህንን የቤተ ክርስቲያን ቀደምት አገልግሎት እንደገና ለመመለስ ቢያንስ 6 ጥረቶች ተደርገዋል። አንደኛው ብፁዕ ወቅዱስ አቡነ ተክለ ሃይማኖት በገዛ ገንዘባቸው አገልጋይ መድበው ወንጌል በቋንቋቸው እንዲሰጥ ካደረጉባቸው አካባቢዎች መካከል የዛሬው የኦሮሚያ ክልል አንዱ ነው። ሁለተኛው ብፁዕ አቡነ ጎርጎርዮስ የዝዋይ ሐመረ ብርሃን ገዳምና ማሰልጠኛን ተክለው ከሰሩት ስራ አንዱ በኦሮምኛ የሚያስተምሩና የሚቀድሱ ካህናትንና ሰባኪያንን ማፍራት ነው። እንዲያውም ከሰሜን ኢትዮጵያ ከሚመጡት ይልቅ ከደቡብ የሀገሪቱ ክፍሎች ለሚመጡት የበለጠ ቦታ ይሰጡ ነበር። ከወላጆቻቸው የድሆችን ልጆች ተቀብለው በማሳደግ ለወገኖቹ ሐዋርያ የሚሆን ልጅን ለማፍራት ስራን ለመስራት ተግተዋል። በዚህም ሁለት አይነት ሐዋርያን አፍርተዋል። ከልዩ ልዩ የሀገሪቱ ክፍሎች መጥተው ኦሮምኛን በሚገባ የሚናገሩና ከኦሮሚያ አካባቢዎች መጥተው ኦሮምኛና ግዕዝን በሚገባ የሚያውቁ እነ ኤፍሬም እሸቴ፣ ግርማ ወልደ ሩፋኤል፣ እሸቱ ታደሰ፣ ሙሉጌታ ስዩም፣ በላቸው ወርቁ፣ ንዋይ ገሰሰ፣ ታደሰ ጉዱ፣ አሸናፊ ዱጋ፣ ቀነኒ ወዘተ የዚያን ዘመን ሐዋርያት ነበሩ። የብፁዕ አቡነ ጎርጎርዮስ ጅምር ለፍሬ ያበቃው ማኅበረ ቅዱሳን ነው። ማኅበረ ቅዱሳን ከምስረታው ጀምሮ ነው ለልዩ ልዩ ቋንቋዎች አገልግሎት ትኩረት የሰጠው። ከሀገር ውስጥ ለኦሮምኛና ትግርኛ፣ ከውጭ ሀገር ለእንግሊዝኛ ቋንቋ ትኩረት በመስጠት ላለፉት 20 ዓመታት ሰርቷል። በዚህም በኦሮሚያ የተለያዩ አካባቢዎች የሚገኙ አብያተ ክርስቲያናትን በመርዳት፣ አገልጋይ ለሌለባቸው በገንዘብ በመመደብ፣ በኦሮምኛ ቋንቋ ለሚያገለግሉ ካህናትና ሰባኪያን ስልጠና በመስጠት፣ በኦሮምኛ ቋንቋ ሐዋርያዊ ጉዞ በማድረግ ከአምቦ እስከ አሶሳ በተደረገው እኔም ተካፍያለሁ። በኦሮምኛ ቋንቋ መጽሐፍትን በማዘጋጀት፣ በኦሮምኛ ቋንቋ የሚያስተምሩ አገልጋዮችን በዋናው ማዕከል ደረጃ መድቦ እጥረት ያለባቸውን አካባቢዎች እንዲረዱ በማድረግ፣ በኦሮምኛ ቋንቋ የሚዲያ አገልግሎት በመስጠት፣ በኦሮምኛ ቋንቋ መዝሙሮችን በማዘጋጀት የሚቻለውን ሁሉ አድርጓል። በምዕራብ ወለጋ ቄልጡ ካራ ያለውን የአቡነ ገብረ መንፈስ ቅዱስ ገዳምና ማሰልጠኛ እንዲመሰረት በማድረግ ከምዕራብ ኦሮሚያ የሚመጡ አገልጋዮች ተገቢውን ስልጠና እንዲያገኙ ለማድረግ ጥሯል። በግቢ ጉባኤያት በኦሮምኛ ቋንቋ የዩኒቨርሲቲ ተማሪዎችን በማስተማር በጽርሐ ጽዮን መንፈሳዊ ማህበር ከመነሻው በደቡብ ኢትዮጵያ የሚከናወነውን መንፈሳዊ አገልግሎት ለማበረታታት የተቋቋመው የጽርሐ ጽዮን መንፈሳዊ ማህበር አገልጋዮች ማሰልጠኛ በኦሮሚያ ክልል የካህናት አገልግሎትና ስብከተ ወንጌል በኦሮምኛ ቋንቋ የተጫወተው ሚና ምትክ የለሽ ነው። ወደ ማሰልጠኛው ለመግባት አንዱ መመዘኛም ከአማርኛ ቋንቋ ውጭ ሌላ የኢትዮጵያ ቋንቋ ለመናገር መቻል ነው። ከኦሮሚያ ክልል ልዩ ልዩ አካባቢዎች ተመርጠው የሰለጠኑና ዛሬም እያገለገሉ ያሉትን አገልጋዮች ብዛትና ማንነት ከማሰልጠኛው ፋይል መመልከት ይቻላል። ይህንን ማሰልጠኛ በብርቱ ሲደግፉ ከነበሩት መካከል አንዱ ቀሲስ በላይ መኮንን ነበሩ። ደጆችሽ አይዘጉ መንፈሳዊ ማህበር በ1998 ዓመተ ምህረት በጅማ አንዳንድ ቦታዎች የተከሰተውን ችግር መነሻ በማድረግና በአካባቢው ያለውን አገልግሎት መዳከም ለማበረታታት የተቋቋመው የደጆችሽ አይዘጉ ማህበር በዋናነት የሚሰራው በኦሮሚያ ክልል ጅማ አካባቢ ነው። በአካባቢው ያሉ አብያተ ክርስቲያናትን በገንዘብና በቁሳቁስ በመደገፍ በኦሮምኛ ቋንቋ የሚያስተምሩ ካህናትና ሰባኪያንን ማሰልጠኛ ገንብቶ በማሰልጠን ለአገልጋዮቹ ደሞዝ በመክፈል በየጊዜው ወደ አካባቢው መንፈሳዊ ጉዞ በማዘጋጀት በአካባቢው አገልግሎቱ እንዲበረታታ ከ12 ዓመታት በላይ ደክሟል። ስድስተኛው ብፁዕ ወቅዱስ አቡነ ጳውሎስ ያደረጉት ጥረት እዚህ ላይ መነሳት አለበት። በኦሮሚያ አካባቢዎች ሊያስተምሩ የሚችሉ ኦሮምኛ ተናጋሪ ካህናትን በመመደብ ኦሮምኛ ተናጋሪ ጳጳሳትን በብዛት በመሾም መጽሐፍት ወደ ኦሮምኛ እንዲተረጎሙ በማበረታታት ታላቅ ስራን ሰርተዋል። በቤተ ክርስቲያን ታሪክ የመጀመሪያዎቹ አምስት ኢትዮጵያውያን ጳጳሳት ሲሾሙ ከአምስቱ ቢያንስ አንዱ አቡነ ጴጥሮስ ኦሮሞ ነበሩ። ዛሬም ከኢትዮጵያ ሲኖዶስ አንድ ሶስተኛው ጳጳሳት ኦሮምኛ የሚናገሩ ናቸው። በኦሮሚያ ክልል ከተመደቡ ሊቃነ ጳጳሳት ከአምስቱ በቀር ሁሉም ኦሮምኛ ተናጋሪዎች ናቸው።
ከሀገረ ስብከቶቹ ሥራ አስኪያጆች 90% ኦሮምኛ ተናጋሪዎች ናቸው። በአቡነ ጳውሎስ ዘመን የተጀመረው የትርጉም ሥራ ተበረታቶ መጽሐፈ ቅዳሴና ተአምረ ማርያም በኦሮምኛ ተተርጉሟል። ቃለ ዓዋዲም በኦሮምኛ ቋንቋ ሊታተም ተዘጋጅቷል። በብፁዕ ወቅዱስ አቡነ ጳውሎስ ዘመን ነው ቀሲስ በላይ መኮንን የጠቅላይ ቤተ ክህነት ምክትል ሥራ አስኪያጅ የነበሩት። በኋላም የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ ሆነውም ነበር። በዚህ ታላቅ ሹመት ላይ ሲቀመጡ ምን ሰሩበት ብሎ ነው መጠየቅ ያለበት። እነዚህ ሁሉ ጥረቶች የተደረጉት በአካባቢ ተወላጆች ብቻ አልነበረም። የቤተ ክርስቲያን አገልግሎት የተለየ አካባቢ የለውምና በአንድ አካባቢ መንፈሳዊ አገልግሎት እንዲጠናከር ማገዝ እርዳታ መስጠት አይደለም፣ ግዴታን መወጣት ነው። በአንድ አካባቢ የቤተ ክርስቲያን አገልግሎት መዳከም በሁሉም አካባቢ እንዳጋጠመ መዳከም ይቆጠራል። ቤተ ክርስቲያን አንዲት አካል ናትና በአካል ውስጥ የአንድ ብልት መታመም የአካል ሙሉ መታመም ነው። ወደ ሕክምና የሚሄደውም መላ አካል ነው። ለድህነቱም የሚረባረበው መላው አካል ነው። በኦሮሚያ አካባቢ ስብከተ ወንጌል እንዲስፋፋ፣ አብያተ ክርስቲያናት እንዲጠናከሩ፣ የክህነት አገልግሎት እንዲበረታታ የታገሉት የኦሮሚያ ክልል ተወላጆች ብቻ አይደሉም። ከመቀሌ እስከ ሞያሌ፣ ከኩርሙክ እስከ ቶጎጫሌ ያሉ ሁሉ ኦርቶዶክሳውያን ናቸው እንጂ። ዛሬ የሚሰጡ መግለጫዎች እነዚህን ሁሉ ጥረቶች የሚያመለክቱ አይደሉም። ይሁነኝ ተብሎ በችግሩ ላይ ብቻ እንዲያጠነጥኑ የተደረጉ ናቸው። ምንም እንኳን ችግሮቹ ያሉ ቢሆንም ተወዝፈው የተቀመጡ ግን አይደሉም። እነርሱን ለማስተካከል አያሌ አባቶችና ምዕመናን ተጋድለውባቸዋል። የችግሩን ያህል መፍትሄ ያልተሰጠው ይሆናል። ችግሩን ተረድቶ መፍትሄ ለመስጠት ግን የሕይወት መስዋዕትነት ሳይቀር ተከፍሎበታል። በኦሮሚያ ክልል ሲያስተምሩ ኦነግ ናቸው ተብለው የታሰሩ፣ በተቃራኒውም ሌላ ስም ተሰጥቷቸው መከራ የተቀበሉ ብዙ ናቸው። እነዚህ ሁሉ ጥረቶች ችግሩን ለምን በሚፈለገው መጠን ሳይቀርፉት ቀሩ የሚለው ግን መነሳት ያለበት ጥያቄ ነው። አንደኛው እንዲህ ያለ ችግር ከስሩ ነቅሎ ለመፍታት ዋናው ቤተ ክህነት ስትራቴጂ ነድፎ፣ አቋም አደራጅቶ፣ የሰው ኃይልን አሰባስቦ፣ ገንዘብ በሚገባ መድቦ መስራት ነበረበት። እንዳለመታደል ሆኖ አልፎ አልፎ እንደነ አቡነ ቄርሎስ ያሉ አባቶች ሲነሱ ለስብከተ ወንጌልና ለሐዋርያዊ አገልግሎት ትኩረት ይሰጣሉ እንጂ መላው ቤተ ክህነቱ አንድ ሆኖ አልተነሳም። ከዮዲት ዘመን በኋላ የተፈጠረውን መንፈሳዊ ችግር ለመፍታት መላው አባቶች ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ አንድ ሆነው ነበር የተነሱት። ለዚያም ነበር ያ ዘመን ወርቃማው የቤተ ክርስቲያን አገልግሎት ዘመን የተባለው። የቤተ ክህነቱ አጠቃላይ ድክመት ያስከተለው አገራዊ ድክመት ነው። ድካሙም እንደ ሌሎች ችግሮች ሁሉ ተጽዕኖ በሁሉም ላይ እንጂ በኦሮሚያ ላይ ብቻ አይደለም። ሁለት፣ ችግሩን የሚያባብሱ ምክንያቶችም መብዛታቸው ነው። ከተለያየ አቅጣጫ በኢትዮጵያ ቋንቋ በተለይ ደግሞ በኦሮምኛ ቋንቋ ስብከተ ወንጌል እንዲጠናከርና የክህነት አገልግሎቱ እንዲበረታታ የተደረጉ ጥረቶች ነበሩ። ነገር ግን ጥረቶቹን ከማገዝ ይልቅ አንዴ ፖለቲካዊ፣ ሌላ ጊዜ የብሔር ስም እየሰጡ የሚያዳክሙ አካላት ነበሩ። የአገልጋዮችንና የምዕመናኑን መብት በፖለቲካዊ ስልጣናቸው ተገን ሲጫኑ የኖሩ አካላትም ነበሩ። ይህም የጥረቱን ፍሬ አሳንሶታል። ታዲያ ችግሩ እንዴት ይፈታ? ዘላቂው መፍትሄ። ችግሩን በዘላቂነት የሚፈታው የጠቅላላው ቤተ ክህነት ችግሩን ሲፈታ ነው። ቤተ ክህነቱ ለኦሮሚያ ክልል ብቻ ሳይሆን ለሁሉም አካባቢዎች የሚሆን ፖሊሲና ስትራቴጂ ቀርጾ፣ ተቋማትን አዘጋጅቶ፣ የሰው ኃይልን መድቦ ሲሰራ ነው ችግሩ በመሰረታዊነት የሚፈታው። ችግሩ በአገራዊ ብቻ ሳይሆን ዓለም አቀፋዊም ነው። በውጭ ያሉ አብያተ ክርስቲያናት የአስተዳደር ችግር አለባቸው። ቤተ ክህነቱ ለ21ኛው ክፍለ ዘመን የሚመጥን ሆኖ እስካልተደራጀ ድረስ ችግሩ አይፈታም። በቅርቡ የተቋቋመው አህጉረ ስብከት የቀድሞዎቹን ችግር ወረሱ እንጂ አዲስ መንገድ መጓዝ አልቻሉም። የኦሮሚያ ቤተ ክህነት ቢቋቋምም ችግሩ ወራሽ ይሆናል እንጂ አዲስ ተአምር አይፈጥርም። ችግሩ ክልላዊ ሳይሆን አገራዊ ነውና። የኦሮሚያ ቤተ ክህነት ጉዳይ ከሀገራዊነት ወደ ክልላዊነት ነው የሚያወርደው። በአማራ ክልል የኦሮሞ ብሔረሰብ ዞን በየክልሉ ባሉ ኮሌጆች የሚማሩ ኦሮምኛ ተናጋሪዎችን፣ በሌላ ክልል የሚኖሩ ኦሮምኛ ተናጋሪዎችንና ከኢትዮጵያ ውጭ ያሉ ኦሮምኛ ተናጋሪዎችን ጉዳይ ሊመለከት አይችልም፣ ክልላዊ ነውና። ችግሩ በአገራዊ ስለሆነ መፍትሄውም ሀገራዊ መሆን አለበት።
መስራት ያለብን አንድ የኦሮሞ ዲያቆን ኦሮምኛ፣ ግዕዝና ሌሎች ቋንቋዎችን ችሎ የቤተ ክርስቲያኒቱን ነባር ትምህርት በሚገባ ተምሮ የአክሱም ንቡረ እድ፣ የላሊበላ አስተዳዳሪ፣ የደብረ ሊባኖስ እጨጌ፣ የጣና ገዳማት አበምኔት፣ የኢየሩሳሌም ገዳማት ራኢስ፣ የኢትዮጵያ ፓትርያርክ ለመሆን የሚያደርገው ነገር እንዳይኖር ነው። ለዚህ ደግሞ መፍትሄው ክልላዊ ሳይሆን አገራዊ ነው። ችግሩን ለመፍታት መነሳት ያለባቸውም መላው ኦርቶዶክሳውያን እንጂ የአካባቢ ተወላጆች ብቻ አይደሉም። ይልቅ አቅማችንን አስተባብረን ቤተ ክህነቱን ለቤተ ክርስቲያን የተመቸ እንዲሆን እናድርገው። ያን ጊዜ የኦሮሚያ ምዕመናን ችግር ብቻ ሳይሆን የሁላችንም ችግር ይፈታልና። ቤተ ክህነቱን ለቤተ ክርስቲያን እንዲሆን አድርገን ካላመቻቸነው ግን የኦሮሚያ ቤተ ክህነት የኦሮሚያን ችግር ሌላ ስም ይሰጠዋል እንጂ አይፈታውም። የምዕመኑ ችግር በክልል ደረጃ ካለመዋቀር የመጣ አይደለምና። ቤተ ክህነቱ ክልላዊ መዋቅር ያስፈልገዋል ከተባለም ለሁሉም ክልል የሚሆን መዋቅር ተሰርቶ ከቃለ ዓዋዲው ጋርም ተያይቶ ተግባራዊ ይሁን። የአንድን አካባቢ ቤተ ክህነት ራሱ ዋናው ቤተ ክህነት በቅርንጫፍነት ይመሰርተዋል እንጂ ሌላ አካል ቀን ቆርጦና በምስጢር ይዞ አይመሰርትም። ቅርንጫፍን ያክለኛል ይመስለኛል ብሎ መፍቀድ የሚችለው ዋናው አካል ብቻ ነው። ይህም ማንም የማይገስሰው ሕጋዊ መብት ነው። ቤተ ክርስቲያን በዚህ የሚመጣባትን ሕጋዊ ያልሆነ አካሄድ በሕግ መመከት አለባት። በሌላ በኩል ለሕዝቡ በመቅረብ ረገድ አጥቢያ፣ ወረዳና ዞን ይበልጥ ይቀርባሉ። የሕዝቡን ችግር ለመረዳትና ለመፍታት ከነዚህ ሶስቱ የቀረበ መዋቅር የለም። ታዲያ ለሕዝቡ በሚቀርበው መዋቅር ያልተፈታ ችግር ለሕዝብ በሚርቀው የክልል መዋቅር ይፈታል ብሎ ማሰብ ህልም ነው። የመቆያ መፍትሄ። የጠቅላላው ችግር እስኪፈታ ድረስ ግን በኦሮሚያ የሚገኙ ምዕመናን ያነሱት ትክክለኛ ጥያቄ ተገቢውን ምላሽ ሊያገኝ ይገባል። አንደኛ፣ ቅዱስ ሲኖዶስ ከዚህ በፊት ጥያቄውን ተመልክቶ ነበረ። በቅዱስ ሲኖዶስ ምልአተ ጉባኤ ቀርበው ምዕመናኑ አስረድተዋል። ያኔ ከቤተ ክርስቲያኒቱ መሪ እቅድ ጋር በጋራ ይታያል የሚል ውሳኔ ተሰጥቷል። የመሪ እቅዱ ጉዳይ ሊዘገይ ስለሚችል የምዕመናኑን ጥያቄ ቅዱስ ሲኖዶሱ ኮሚቴ አቋቁሞ በሚገባ ማየት አለበት። የፖለቲከኞችን ጥያቄም ከሃይማኖተኞቹ ጥያቄ መለየት አለበት። የምዕመናኑ ጥያቄ ተገቢነት ያለው ጥያቄ ስለሆነ። ሁለት፣ በኦሮሚያ ክልል የሚገኙ አብያተ ክርስቲያናትን ሁኔታ፣ የአገልጋዮችን ሁኔታ፣ የአገልግሎቱን ሁኔታ የሚያጠና ኮሚሽን አቋቁሞ ችግሩን በጥናት መለየት ይገባል። ሶስት፣ በቅድስት ሥላሴ መንፈሳዊ ኮሌጅ፣ በቅዱስ ጳውሎስ ኮሌጅ፣ በከሳቴ ብርሃን ሰላማ ኮሌጅ እና በሌሎችም ማሰልጠኛዎች በኦሮምኛ ቋንቋ በሌሎችም ቋንቋዎች ዲፓርትመንቶችን ከፍቶ አገልጋዮችን በተለያየ ደረጃ ማሰልጠን ይገባል። አራት፣ በአጠቃላይ ቤተ ክህነት ደረጃ ተቋም አደራጅቶ ቅዱሳት መጽሐፍትን የትርጉም ሥራ መጀመር ያስፈልጋል። አምስት፣ በኦሮሚያ አካባቢዎች የስብከተ ወንጌልና የክህነት አገልግሎት የሚያጠናክር ተጠሪነቱ ለቅዱስ ሲኖዶስ የሆነ ምክር ቤት ማቋቋም፣ በኦሮሚያ ክልል የሚገኙ ሊቃነ ጳጳሳት የምክር ቤቱ አባላት እንዲሆኑ ማድረግ፣ ሊቃነ ጳጳሳትንና ምዕመናንን ማካተት፣ ምክር ቤቱ በየኮሌጆቹ ለሚሰለጥኑ አገልጋዮች፣ መተርጎም ላለባቸው መጻሕፍት፣ መጠናከር ላለባቸው አብያተ ክርስቲያናት ወዘተ ዓመታዊ ዕቅድ እንዲያወጣ ለቅዱስ ሲኖዶስ እንዲያቀርብና እንዲያስወስን ማድረግ፣ ተግባራዊነቱንም እንዲከታተል ስልጣን መስጠት፣ የሚያጋጥሙ አስተዳደራዊ ችግሮችን በየደረጃው እንዲፈታ ማስቻል። ስድስት፣ በየቦታው የተጀመሩት አገልግሎቶች በምክር ቤቱ በኩል ማስተባበር። ሰባት፣ በኦሮሚያ ክልል ውስጥ የሚገኙ የካህናት ማሰልጠኛዎችን በመጠቀም በኦሮሚያ ቋንቋ የሚያገለግሉ ዲያቆናትንና ካህናትን ማፍራት፣ ለነባሮቹም ተከታታይ ስልጠና መስጠት፣ ከዚህ በፊት የተጀመሩትንም ማጠናከር። ስምንት፣ በልዩ ልዩ የሀገሪቱ ቋንቋዎች አገልግሎት መስጠትን በተመለከተ ፖሊሲና ዝርዝር መመሪያ አዘጋጅቶ አንድነትን ከህብረ ብሔራዊነት፣ ኦርቶዶክሳዊነትን ከአካባቢያዊነት በማያጣርስ መንገድ ወጥ ስራ መስራት። የአካባቢውን ችግር መፍታት የሚቻለው በክርስቲያናዊ መንገድ ብቻ ነው። መንገዱ ክርስቲያናዊ ከሆነ ማስተባበር ያለበት መላ የኦርቶዶክስ ልጆችን ነው። ጉዳዩ የብሔር ጥያቄ ሳይሆን የድህነት ጥያቄ ነውና የምዕመኑ ጥያቄ ትክክል ነው። ጥያቄያቸውም የመዳን ጥያቄ ነው። የፖለቲከኞች ጥያቄ ደግሞ ዓላማው ሌላ ነው። ቤተ ክርስቲያን መመለስ ያለባት ለምዕመናኑ ጥያቄ ነው። የቄሳር ጥያቄ ለቄሳር ይቅረብ፣ የእግዚአብሔርም ለእግዚአብሔር፣ እርሱ ይርዳን ሲል ጽሑፉን ያጠቃልላል። ለዛሬ ያዝንላችሁ ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።